ሰላም ጤና ይስጥልኝ ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። እጅግ በጣም የምንወደውና የምናከብረው በትወና ብቃቱ እንዲሁም ደግሞ በበጎ ስራው በኢትዮጵያውያኖች ልብ ውስጥ በፍቅር የሚኖረው አርቲስት ሰለሞን ቦጋለ ዛሬ እቤቱ ሀዘን ገብቷል። ልቡን ሀዘን ወርሶታል። ምን ተፈጥሮ ነው? ምን ተካሂዶ ነው? አርቲስት ሰለሞን ቦጋለ ህይወት ውስጥ ምንድን ነው ሀዘን የገጠመው ብላችሁ የምትጠይቁ ካላችሁ እስከ መጨረሻው ድረስ አብራችሁኝ እንድትሆኑ በአክብሮት ጠይቃችኋለሁኝ። እንግዲህ ሁላችንም የምናውቀው አርቲስት ሰለሞን ቦጋለ በኢትዮጵያውያኖች ልብ ውስጥ በደማቅ ቀለም ተጽፎ የሚኖር ድንቅ አርቲስት ነው። እጅግ በጣም ብዙ አስደማሚ ስራዎችን ሰርቷል። ከትወናውና ከፊልሙ ባሻገር እጅግ በጣም የሚያስደንቅ የሆነ የበጎ ስራዎችን የሚሰራ፣ የታመሙትን የሚያግዝ፣ የተቸገሩትን የሚረዳ፣ የተሰበሩትን የሚጠግን ባለቅን ልብና እጅግ በጣም ሆደ ቡቡ የሆነ ድንቅና ተወዳጅ አርቲስት እንደሆነ አብዛኛው ኢትዮጵያውያኖች እናውቀዋለን። እና ስራውንም ሲሰራ ልክ ራሱን ሆኖና የተሰጠውን character መስሎ መስራት የሚችል፣ በስራውም እጅግ በጣም የሚደነቅ፣ በስነ ምግባሩም እጅግ በጣም የሚወደድ፣ በቡቡነቱ በሰው ሰዎችን በመርዳቱ ኢትዮጵያውያኖች በተቸገሩበት፣ በታመሙበት፣ በወደቁበት ቦታ ሁሉ አለሁኝ እያለ እጅግ በጣም የሚደንቅ ገድሎችን እየሰራ ስሙን በደማቅ ቀለም በወርቅ ቀለም አጽፎ እዚህ ድረስ የደረሰ ድንቅና ትልቅ አርቲስት ነው። ይህ አርቲስት ቤት ዛሬ በአሁን ሰዓት እጅግ በጣም ከባድ የሆነ ሀዘን ገጥሞታል። ይህም ሀዘን ወላጅ አባቱ፣ የወለዱት ወላጅ አባቱ ከዚህ ዓለም በሞት ተለይተውታል። እጅግ በጣም የሚያሳዝን፣ እጅግ በጣም ልብ የሚሰብር ዜና ነው። በእውነቱ በጣም ነው የሚያሳዝነው ለወዳጅ ዘመዶቹ እንዲሁም ደግሞ ለስራ አጋሮቹ፣ ከሁሉ በላይ ለልጆቹ እንዲሁም ለሰለሞንና ለወንድም እህቶቹ በሙሉ እጅግ በጣም ትልቅ መጽናናትን እንመኛለን። በእውነቱ በጣም የሚያሳዝን ነው። የሆነ ሰው የህይወቱን አካል ሲያጣ ወላጅ ማለት በህይወታችን ውስጥ በቅድሚያ ግንባር ቀደም ያሉ ናቸው። አርቲስቱን ደግሞ አብዛኞቻችን እንደምናውቀው እጅግ በጣም ሆደ ቡቡ፣ በትንሽ ነገር በጣም ቡቡ የሆነ፣ ብዙዎች እንደውም በሆደ ቡቡነቱ የሚገረሙበት፣ እንዲህ አይነት ወንድ አለ ወይ እስከ ማለት ድረስ። ምክንያቱም ብዙ ጊዜ አብዛኛውን ጊዜ ሆደ ቡቡነት እኛ ሴቶች ላይ ስለሆነ የሚንጸባረቀው፣ እሱ ግን ልክ ከኛም በባሰ ሁኔታ በትንሽ ነገር ሆደ ቡቡነቱን የሚያሳይና እጅግ በጣም በትንሽ ነገር የሚያዝን፣ የሚያሳዝን ቦታ ላይ የሚያዝን፣ የሚያስደስት ቦታም ላይ የሚደሰት የሆነ ድንቅ አርቲስት ነውና በጣም በእውነቱ በጣም ነው ያዘንነው። ፈጣሪ ጽናቱን ይስጣችሁ፣ መጽናናቱን ይስጣችሁ። በበጎ ስራውም ልክ እንደዛው እናውቃለን። የታመሙትን ሲረዳ፣ የወደቁትን ሲያነሳ፣ መኪናውን እስከ መሽጠት ድረስ በጎ ነገር ለመስራት፣ መልካም ነገር ለመስራት መኪናውን እስከ መሸጥ ድረስ እጅግ በጣም ትልቅ ስብዕና ያለው፣ ሰዋዊነት ያለው፣ በስራውም ደግሞ እጅግ በጣም በትልቁ ስሙን በወርቅ ቀለም ያጻፈ ድንቅና ተወዳጅ አርቲስት ነው። ይህን አርቲስት ቤቱን ሀዘን ጎብኝቶታል። እንደምታውቁት ቅድምም እንዳልኳችሁ የወላጅ ሞት ቀላል ነገር አይደለም። እጅግ በጣም የሚሰብር ነው። ላይመለሱ በዳግም በዚህ ዓለም ላናያቸው ከአጠገባችን መለየት ማለት ቀላል ነገር አይደለም። ብዙ ፈጣሪ እንዲያጽናናክ ብርታቱን እንዲሰጥክ እመኝልሃለሁኝ። ለመላው ቤተሰቦቹ መጽናናትን እመኛለሁኝ። እንግዲህ ፈጣሪ የፈቀደውን የፈለገውንና የወደደውን አድርጓል። በእውነቱ እንደሱ ልብ ቢሆን፣ እንደሱ ጥሩነት ቢሆን ኖሮ፣ እንደ አርቲስቱ ሆደ ቡቡነቱ፣ እንደ ጥሩነቱ፣ ለወደቁት ሩጦ እንደሚደርሰው ያለውን ሽጦ መኪና መሽጦ ለሌሎች እርዳታ ማድረግ ማለት በዚህ ሰዓት ከባድ የሆነ ስብዕና፣ እጅግ በጣም የሆነ የልብ ንጹህነት ያስፈልጋል፣ ይጠይቃል። በቃ በጣም መልካም ሰው የመሆን ጥግን ይጠይቃል። የቤተሰባችሁ አካል ላልሆነ ሰው የሆነ ሰው የልብ ህሙማን አለ ስለተባለ ብቻ የሚሽከረከርበትን ወይም ደግሞ ከቦታ ቦታ የሚንቀሳቀስበትን መኪናውን ሽጦ ለዛ ነገር ገቢ ማድረግ ማለት ከባድ ስብዕና ነው እና እጅግ በጣም ላደረክልን ነገር በሙሉ እናመሰግንሃለን። ለሆነክልን ስለ ኢትዮጵያ፣ ስለ ኢትዮጵያውያኖች ላደረግከው ነገር በሙሉ በጣም እጅግ በጣም አድርገን እናመሰግንሃለን። እንደ መልካምነትህ እንደ ጥሩነትህ ሁሉም መልካም ነገር እንዲሆንልክ እንመኛለን። ሁሉም ጥሩ ነገር እንዲሆንልክ እንመኛለን። ግን ደግሞ ፈጣሪ ለምን አደረክ ለምን ይህ ሆነ ተብሎ አይወቀስም። በየትኛውም ሁኔታ፣ በየትኛውም ውሳኔው፣ በየትኛውም ስራው እሱ ልክ ነው፣ እሱ ትክክል ነው። የሚፈልገውን የሚፈቅደውን እንዲሆን ያለውን ያሻውን ያደርጋልና እሱ አይሳሳትም። እሱ ያለው፣ እሱ የፈቀደው እንዲሁም ደግሞ እሱ የወሰነው ትክክል ነው ብሎ መቀበል እንጂ ፈጣሪ ያደረገው ነገር ስህተት ነው አይባልም። በጣም እናዝናለን። እንደ ሰው በጣም የሚያሳዝን ነገር ነው። ወላጅን መነጠቅ ማለት እጅግ በጣም የሚያም ነገር ነው። ፈጣሪ ጽናቱን እንዲሰጥህ፣ ፈጣሪ መረጋጋቱን እንዲሰጥህና ሌላ መካሻ እንዲሰጥህ፣ ሌላ መረጋጊያ እንዲሰጥህ ምኞታችን ነው። ሁሉም ጥሩ ነገር ይገባሃል። እንደ ስራክ እንደ መልካምነትህ ለኢትዮጵያና ለኢትዮጵያውያኖች እንዳለክ ፍቅርና ክብር የምንመኝልህ እኛም ኢትዮጵያውያኖች እጅግ በጣም ጥሩ የሆነ ነገር፣ እጅግ በጣም መልካም የሆነ ነገር ነውና ይህም የሆነው በፈጣሪ ፍቃድ ነው። እሱ ደግሞ ተሳስተሃል፣ ልክ አይደለህም፣ ለሰለሞን ይህ አይገባውም አይባልም። እሱ ልክ ነው፣ በቃ እሱ አልተሳሳትም። እሱ የሚያደርገው ነገር ሁሉ ለመልካም ነው። እሱ ያደረገው ነገር ሁሉም ደግሞ ልክ ነው እና ያንን ነገር ልክ ነው፣ አንተ አትሳሳትም፣ አንተ ያደረግከው ነገር ትክክል ነው ብሎ ከመቀበል ውጪ ምርጫም አማራጭም የለንም እና ለተፈጠረው ነገር በሙሉ አሜን ብሎ ከመቀበል ውጪ ምንም አይነት ምርጫም ሆነ አማራጭ የለንም። እሱ አይሳሳትም። ስለዚህ ያንን ነገር ተቀብለህ ጠንክረህ በድሮ ማንነትህ ወይም ደግሞ በቅንነትህ በመልካምነትህ ደግመህ ወደ መድረኩ ስትመጣ በጀግንነት እንድትመጣ ምኞታችን ነው። ፈጣሪ ሙሉ ቤተሰቡን እንዲያጽናና፣ ጽናቱን እንዲሰጥ፣ ብርታቱን እንዲሰጥም እንመኛለን። እጅግ በጣም ያሳዝናል፣ አዝነናል እንደ ሰው በተፈጠረው ነገር። መልካሙን ሁሉ ነው የምንመኝልክ። ለቤተሰቦቹ በሙሉ መጽናናትን እንመኛለን። ዘመዶች፣ ለአድናቂዎቹ፣ የእሱ ሀዘን ለሚያሳዝነው ኢትዮጵያውያን በሙሉ መጽናናትን እንመኛለን። ፈጣሪ ያጽናችሁ፣ መልካም ነገር ያሰማን፣ ሀገራችንን ሰላም ያድርግልን፣ የሞተውንም በሰላም ነፍሱ እንድታርፍ እንመኛለን። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በድጋሚ መጽናናትን እመኛለሁ። መልካም ጊዜ።